ብሔርን ተኮር ያደረገና ኢትዮጵያን ለማፍረስ የኢትዮጵያን ብሔር ብሔረሰቦች የመገነጣጠል በሃይማኖት ከፍተኛ ጭፍጨፋና በደል እያደረሰብን የሚገኘው ጁንታ እሱም ባለበት አሳደን ከላይ እስከታች ያለው ጫፍ እስከ ጫፍ ታጥቆ ዘንድሮ ቀብሩን ምድር ውስጥ ለመቀላቀል እኔም ኃይሉም በአንድነት ከተን የመጣን መሆኑን ላበስር እፈልጋለሁ።
ይህን አስከፊውን ቡድን፣ ይህን የእናት ጡት ነካሽ የሆነውን ጠላት ለማንበርከክ ያው እዚህ ከመከላከያ ጋር ተቀላቅለን በግንባር እየተፋለምን ነው የምንገናኝ። አሁንም ቢሆን ወደፊትም ቢሆን እስከ መጨረሻው ለመደምሰስ ሙሉ ዝግጅትና ሙሉ ልቦናዊ ስንቅ ይዘን የተነሳ ነው። ይህንን ሳንደመስስ ወዴትም ቢሆን ወዴት ከገባበት ጉድጓድ ቆፍረን ሳናወጣ የትም ቢሆን የት እንደማንንቀሳቀስ ሙሉ ተስፋ አለኝ።
ይሄን ጦርነት በድል ማጠናቀቅና አብረን መቆም፣ የአማራን ሕዝብ ክብር ወደ ነበረበት መመለስ ብቸኛው አማራጫችን፣ ክብራችንን ማስጠበቅ፣ ይሄን ታሪክ የሌለው ወራሪ የአማራን ማንነት ማሳየት፣ የትናንትና አባቶቻችን ታሪክ መድገም አለብን።
ለሀገራችን ህልውና በንቅናቄ በወኔና በሞራል ተነስተን መጥተናል። የአሸባሪ ቡድንን ለመደምሰስ ሆ ብለን ህዝብ በንቅናቄ ተነስተናል። በታትነውን የነበረውን አሁን አንድነታችን አስረድተውናል።
ጠላትን ለማሸነፍ፣ ጠላትን ለመደምሰስ ሆን ብለን ተነስተን መጠናል። ወደ ኋላም አንልም፣ ወደፊት እየቀጠል ጠላትን እየዋደም ለመሄድ በተነሳሽነት ምንም ሳንወላውል መጠናል። ከዚህ ቀደም እያሸነፍን የመጣን አማራ አሸንፎ እንጂ ተሸንፎ አያውቅም።
አማራን ወይም ኢትዮጵያን እበታትናለሁ ብሎ ተነስቶ አገር ለመውረር ሲመጣ አሁንም እኔ የቀደም አርበኛ ታጋይ ብሆንም ደከመኝ ሰለቸኝ ሳልል ይህን አገር ወራሪ፣ ይህን ባንዳ፣ ይህንንን አትልቆቹ ጓደኞቼ ከትንሾቹ ልጆቼ ጋር ሁኜ አብሬ ተሰልፌ ይህን የመጣብንን ወራሪ ለመመከት አሁንም ዝግጁ ሁኜ ተሰልፌ እገኛለሁ እና የመጣብንን ወራሪ መከተን የአንዴና መጨረሻ ጊዜ እንድንደመስሰው አደርነቴን አስተላልፋለሁ።
ኢትዮጵያ ትናንትም በታሪኳ በወራሪ ኃይል ተደፍራ አታውቅም። አሁንም አልተደፈረችም። እየተፋለምን ነው ያለን። ነገም አትደፈርም። ነጻ ትወጣለች።